ሄቨን ቤተ ክርስቲያኒቷ ሰዎችን አልቀባሁኝም፣ ቅባት አላፈሰስኩም ብላ ሰዎችን ሁሉ ባገደችበት ሰዓት ብቻዋን ወጥታ መከራከር የቻለች፣ ቤተ ክርስቲያኔን ወክዬ መከራከር ችላለሁ ብላ በዚህ ሚዲያ ላይ የምታገለግል ናት። እኔ በጣም appreciate ላረጋት እፈልጋለሁ። ይህንን ነገር በዩቲዩብ ላይ የምትመለከቱ ሰዎችም ማወቅ ያለባችሁ ነገር ከእሷ መማር ያስፈልጋል። ብዙዎቻችሁ ታፍናችሁ እንደተኛችሁ፣ ብዙዎቻችሁ ታፍናችሁ ቁጭ እንደተደረጋችሁ እናውቃለን። ግን ያንን ነገር ጠርምሳ ወጥታ፣ የመጠርመስ ዘመድ ይላሉ የእኛ አንዳንድ ሰባኪዎች፣ እና እንደዛ ጠርምሳ ወጥታ ያገለገለች ያለች ሰው ናት። አማንዬ እንደ ቀላል የምትታይ አይደለችም። By the way ሄቨን እንደ ቀላል የምትታይ አይደለችም እና ደስ ይላል። እንደዚህ በድርቅናም ቢሆን፣ ያው በድርቅናም ቢሆን ወጥቶ መናገር መቻል ትልቅ ነገር ነው። እስቲ ቪዲዮውን ደግሞ እንየውና ከምትናገራቸው ነገሮች የቤተ ክርስቲያኗን አስተምሮ ትወክላለች ወይ የሚለውን ደግሞ እናያለን። እንደ እግዚአብሔር ቃል ማለት ነው። ቤተ ክርስቲያኗን ወክላ ነው የመጣችው። እንግዲህ ቢሾፕ ደጉ ከበደ ማንንም አልቀባም አለ። አሁን ተቀብታ የመጣችው እህታችን ሄቨን ናት፣ ከቢሾፕ ምንድን ነው ከ Only Jesus ቤተ እምነት ማለት ነው። አማንዬ እስቲ ቀጥል አንተ።
እሺ፣ thank you። እሺ፣ ላሰማችሁ እንግዲህ ተአምረኛ የሆነችን ሴት፣ ተአምረኛ የሆነች ሴት ተአምረኛ የሆነ መልሶቿን አሁን እንሰማለን እና በደንብ ለምትጠይቀው ጥያቄ የምትሰጠው መልስ በደንብ ስሙ። By the way ከ150,000 ሰው በላይ ታይቷል እና ምን ያክል ቤተ እምነቱን እንዳዋረደች የተወሰነ መሀል መሀል ላይ እናያለን። At least ምን ያክል እንዳዋረደች እናያለን። ስሙ ግን።
Mic ሽን አብሪ።
እሺ።
ዕብራውያን 5:7 ላይ እርሱም በስጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ ይላል አይደል?
አዎ ይላል።
ማን ነው ጸሎትና ምልጃን ያቀረበው?
ክርስቶስ።
እሺ፣ ከሞት ሊያድን ነው የተባለው አካል ማን ነው?
እንዴ፣ ለሱ እኮ አይደለም። ይሄ እኮ የሚጸልየው ጸሎት ሞት ፈርቶ ሳይሆን
አይደለም። ቆይ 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 እይ፣ እርሱም በስጋ ወራት ከሞት
የምትጠየቀውን ጥያቄ then የምትመልሰውን መልስ።
አይደለም ያለችው ምኑ ነው?
ቆይ እንደገና ስሙ። አንዴ እንደገና ስሙ።
አይ ለእሱ እኮ አይደለም ያለችው ምኑ ነው?
እህ።
ለእሱ እኮ አይደለም እኮ ነው ያለችው እና ለእሱ እኮ አይደለም
እኮ አዎ እኮ ቆይ እንደገና ላሰማችሁ። ሰዎች ከታች ያሉት በደንብ አልሰሙም። የምትጠየቀው ጥያቄ እና የምትመልሰው መልስ በደንብ ስሙ አንዴ። እሺ።
ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ ይላል አይደል?
አዎ ይላል።
ማን ነው ጸሎትና ምልጃን ያቀረበው?
ክርስቶስ።
እሺ፣ ከሞት ሊያድነው የተባለው አካል ማን ነው?
እንዴ፣ ለሱ እኮ አይደለም። ይሄ እኮ የሚጸልየው ጸሎት ሞት ፈርቶ
አይደለም። ቆይ ቆይ ቆይ። እሺ፣ ከሞት ሊያድነው የተባለው አካል ማን ነው?
እንዴ፣ ለሱ እኮ አይደለም። ይሄ እኮ የሚጸልየው ጸሎት ሞት ፈርቶ ሳይሆን
አይደለም። ቆይ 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 እይ፣ እርሱም በስጋ ወራት ከሞት ስሚ፣ እርሱም በስጋ ወራት ከሞት ሊያድነው ወደሚችል ነው የሚለው። Okay፣ ከሞት ሊያድነው ወደሚችል ነው ጸሎትና ምልጃን አቀረበ የተባለው። ጸሎትና ምልጃን ያቀረበው ማን ነው?
ትክክል።
ማን ነው ጸሎትና ምልጃን ያቀረበው?
አልኩ፣ ክርስቶስ አልኩ። ክርስቶስ።
ከሞት ሊያድነው የተባለው አካል ማን ነው?
ስለ ሞት ፈርቶ ሳይሆን እየጸለየ ያለው ማዳን ሲባል ወደ
ከሞት ሊያድነው የተባለው አካል ማን ነው? ከሞት ሊያድነው የተባለው አካል ማን ነው?
ጥያቄው ማን ነው ነው፣ ማን ነው ነው፣ ማን ነው፣ who is ነው ጥያቄው።
ፈርቶ አይደለም። ማነው ሲባል ፈርቶ አይደለም። ደስ የሚል መልስ ነው።
መልሱ ፈርቶ አይደለም ነው። By the way ከዚህ በኋላ ሄቨን ጋር ሄዳችሁ ማን ነው ስትሉ ፈርቶ አይደለም ነው እሺ የምትላችሁ። ስለዚህ ሄቨንን እወቋት።
የምን አካል አልገባኝም። ይቅርታ።
እርሱም በስጋ ወራት ከሞት ሊያድነው ወደሚችል አካል ነው የሚለው።
አዎ።
አዎ።
ማን ነው ከሞት ያድነዋል የተባለው አካል?
እኮ ልክ እኮ ነህ። የጠየቅ
እሺ በቃ
በጣም ማለት የምን አካል አለችና ከሞት የሚያድን አካል ተባለ እኮ።
ቆይ ቆይ አማኒ final ያለችውን ሰምተሃል?
እ?
Final ምን ብላ እንደጨረሰች ታውቃለህ? እኮ ልክ እኮ ነው አለችው።
ምንድን ነው አሁን እዚህ ላይ ሀሳብ መስጠት ራሱ እኮ ከባድ ነው።
በጣም ቀልጠፍ የምትለው ነገር ነው የሚታይ። በቃ አዎ ልክ ነህ፣ ልክ ነህ እኮ አዎ ልክ ነህ። ግን በቃ ያልጠየቀችውን ወደ ማን ነው እየጸለየ ያለው? ማን ነው የሚጸልየው? ክርስቶስ። ወደ ማን ነው እየጸለየ ያለው? አይ ፈርቶ እኮ አይደለም። ወደ ማን ነው እየጸለየ ያለው? ፈርቶ እኮ አይደለም። ምን ብለን ሀሳብ እንሰጣለን እዚህ ላይ? ፍየል ወዲህ ቅዝምዝም ወዲያ ነው መልሷ እኮ። እየጸለየ ያለው ማን ነው? ክርስቶስ ነው። ወደ ማን ነው የሚጸልየው? ፈርቶ አይደለም ትላለች። እነሱ የሚያምኑት ኢየሱስ ራሱ ጸላዩም ራሱ ነው፣ ራሱ የሚጸለይለትም ራሱ ነው ነው። ኢየሱስ ራሱ አብም ነው ወልድም ነው መንፈስ ቅዱስም ነው ብለው ያምናሉ። ልክ ኢየሱስ ክርስቶስ ሲጸልይ ወደ ማን ነው? ወደ ራሱ ነው የሚጸልየው። ለራሱ ወደ ራሱ ከራሱ ፈርቶ አይደለም። ግን እንደዛ ትላለች። Anyway ምንም እንትን የተወዘጋገበ ነገር ነው። By the way Only Jesus አስተምሮ መጀመሪያ መታወቅ አለ፣ መታወቅ ያለበት ነገር አለ። ምንድን ነው የሚያምኑት የሚለው ነገር በጣም basic ነገር ነው። እነሱ ምንድን ነው እምነታቸው? ኢየሱስ ክርስቶስ የራሱ ልጅ ነው። ኢየሱስ ክርስቶስ የራሱ አባት ነው። ራሱ ኢየሱስ ክርስቶስ ደግሞ መንፈስ ቅዱስ ነው ብለው ነው የሚያምኑት። እዚህ መሰረት ላይ ቆመን ነው መነጋገር የምንችለው ከእነሱ ጋር። እዚህ መሰረት ላይ ቆመን እንዴት ነው ለራሱ ልጅ የሚሆነው? እንዴት ነው ለራሱ አባት የሚሆነው? ኢየሱስ ክርስቶስ ለራሱ ልጅ ለራሱ አባት ሆኖ የሚቀጥልበት ማለት ነው። አማንዬ ቀጥል።
ያ እንትናቸው ያኮ ነው፣ ራሱ አብ ነው። ከዛ የአብ ልጅ ነው በስጋው፣ okay። እና ያ person ውስጥ ያለው መንፈሱ ደግሞ አብ ነው። ምን ይሆናል መሰለ፣ ልጅ አባት፣ step ኡን ተመልከቱ ምን ብሎ ሲያወሩ እንደነበረ። ልጅም ነው አባትም ነው። ለማን ነው የሚጸልየው? ፈርቶ አይደለም እም? ፈርቶ አይደለም። የተጠየቀው ፈርቶ ነው ወይስ ፈርቶ አይደለም የሚል አይደለም ጥያቄ፣ ወደ ማን ነው የሚል ነው። እና ተገዝተው በነበሩበት time እንግዲህ ወደ ፊት ለፊት የመጣች ጀግና ጀግና ሴት ናት እና confusion ኑ የሚጠበቅ ነው። ምክንያቱም ባለፈው ትናንት ወዲያ ነው የገባ ነው የነበረው አውርተን ነበርን እና confusion ኑ በቃ expected የሆነ ነገር ነው። እንደዚህ አይነት እምነት ውስጥ ከተኮነ this is what exactly ሊመለስ የሚገባው ነገር ይሄ ነው። ትክክለኛ መልስ ማን ነው ሲባል የሆነ አካል ነው እየጠየቀ ያለው፣ ሌላ ነገር ነው የምትመልሰው ነው የሚሆነው። ሌላ ነገር ነው የምትመልሰው ነው የሚሆነው እና OG ዎች እንደው በጣም በቃ ሚዲያ ላይ ያለው ነገር እንዲበላሽባችሁ ማትፈልጉ ከሆነ እችን ሴት ሚዲያ ላይ አታውጧት። እኔ ሌላ ምንም ምለው ነገር የለም። ወደ ማን ነው የጸለየው? ፈርቶ አይደለም አይባልም። ስም ማን ነው ሲባል የተወለድኩት እንትን ክፍለ ሀገር ነው አይባልም። ወር እንዲህ እንዲህ አይነት ቦታ ነው አይባልም። በዛ መልክ ነው የመለሰችው። Nice, so አሳፋሪ ነገር ነው ልል ነው። ቀጥሉ።
Thank you guys።
እሺ።
ትንሽ ነገር ልበልና አማኒ ትቀጥላለህ።
እሺ።
ጥቅሱን እናንብበው እስቲ ከቁጥር 5 ጀምሮ፣ ዕብራውያን ምዕራፍ 5 ከቁጥር 5 ጀምሮ እንደዚህ ይላል። እንዲሁም ክርስቶስ ደግሞ ሊቀ ካህናት ሊሆን ራሱን አላከበረም። ይህ ሀሳቡ ምንድን ነው? ስለ ሊቀ ክህነት ምርጫ ነው እና ራሱን በራሱ አልመረጠም ነው፣ ሌላ መራጭ አካል አለ እያለ ነው። ሀሳቡ እንደዛ ነው። እንደ አሮን በእግዚአብሔር ከተጠራ በቀር ማንም ክብሩን ለራሱ የሚወስድ የለም ነው። ስለዚህ አንድ አካል ራሱን ሊቀ ካህን አድርጎ አይሾምም፣ በሌላ አካል ይመረጣል። ያ አካል ደግሞ እግዚአብሔር ነው። ስለዚህ መራጩ ሌላ ነው። ተመራጩ በመራጩ ካልተመረጠ በስተቀር ራሱን እኔ ሊቀ ካህን ነኝ ብሎ መሾም አይችልም ነው። ስለዚህ ክርስቶስ በአብ ነው የተመረጠው፣ ለዚህ አገልግሎት በአብ ነው የተመረጠው እያለ ነው ክፍሉ። እና ቁጥር 5 እንግዲህ ክርስቶስ ደግሞ ሊቀ ካህናት ሊሆን ራሱን አላከበረም፣ ነገር ግን አንተ ልጄ ነህ እኔ ዛሬ ወልጄሃለሁ ያለው እርሱ ነው። ስለዚህ እግዚአብሔር አብ ለጌታችን ለኢየሱስ ክርስቶስ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ አለው። ከዛ እንደዚህ ይላል፣ እንደዚህም በሌላ ስፍራ ደግሞ አንተ እንደ መልከ ጼዴቅ ሹመት ለዘለዓለም ካህን ነህ ይላል። ከዛ ቁጥር 7 ላይ እርሱም በሥጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ። እግዚአብሔርንም ስለ መፍራቱ ተሰማለት። ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ። ከተፈጸመም በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመት ካህናት ተብሎ ስለተጠራ ለሚታዘዙት ሁሉ የዘላለም መዳን ምክንያት ሆነላቸው ይላል። ስለዚህ እንግዲህ አሁን በስጋ ወራት ነው የሚለው። ጌታችን ኢየሱስ ክርስቶስ ራሱን አዋርዶ ክብሩን ጥሎ ነው ወደ ምድር የመጣው። በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር የነበረውን ያንን እኩልነቱን ከመቀማት ሳይቆጥር ራሱን እንዳዋረደ፣ በምስሉ እንደ ሰው እንደተገኘ፣ እስከ መስቀል ሞት ድረስ እንደታዘዘ ፊልጵስዩስ ምዕራፍ 2 ላይ ይናገራል። እና በስጋው ወራት ጌታችን ኢየሱስ ክርስቶስ ጸሎት ጸልዮአል። የጸለየው ደግሞ ወደ ራሱ አይደለም። ወደ ማን የጸለየው? ወደ አባቱ ነው የጸለየው። ከአባቱ ጋር ነበር communicate ሲያደርግ የነበረው። ስለዚህ ክርስቶስ ራሱ እግዚአብሔር አብ ሊሆን አይችልም። ልጅም አባትም ራሱ ነው የሚል ነገር እዚህ ጋር ሊመጣ አይችልም። ምክንያቱም ክርስቶስ ክብሩን ጥሎ ራሱን ዝቅ አድርጎ የመጣው እርሱ ነው። እርሱ ደግሞ በስጋው ወራት ወደ ማን ጸለየ? ወደ አባቱ ጸለየ፣ ወደ እግዚአብሔር አብ ጸለየ። ይሄ by the way አንደኛ ሁለት ማንነቶች መሆናቸውን በግልጽ ያሳያል። ሌላው ደግሞ ኢየሱስ የጸለየው የእውነት ጸሎት አይደለም የሚለውንም የወደቀ ሙግታቸውን ይመታል። By the way እነርሱ ኢየሱስ ሲጸልይ እንዲሁ የይምሰል ጸሎት እንደሆነ ነው የሚያምኑት። ታውቃላችሁ አይደል? ለእኛ ምሳሌ ለመሆን ብሎ ነው እንጂ አልጸለየም እኮ፣ በቃ ሰዎች እሱን እንደ ምሳሌነት እንዲከተሉት ነው ይላሉ። እና ስታንዳርድ መልሳቸው ይሄ ነው። ኢየሱስ ሲጸልይ ምሳሌ ለመሆን ነው፣ በቃ ምሳሌ ለመሆን ብቻ። ግን እዚህ ቦታ ላይ ምንድን ነው የሚለው? ተሰማለት ነው የሚለው። By the way እግዚአብሔርንም ስለ መፍራቱ ተሰማለት። So ሰው ሆኖ፣ ፍጹም ሰው ሆኖ ወደ ምድር ስለመጣ በሰውነቱ ሆኖ ነው የጸለየው። ሲጸልይ ደግሞ real ጸሎት ነው የጸለየው። Need ኖሮት ነው የጸለየው። አብ እንዲመልስለት ፈልጎ ነው የጸለየው። ስለዚህ ይሄ በጣም ግልጽ ነው። ሁለት ማንነቶች ናቸው። የኢየሱስ ጸሎት የይስሙላ አይደለም። መልስ expect አድርጎ ነው ጌታችን ኢየሱስ የጸለየው። እንደሱ ከሆነ ደግሞ ራሱ ነው የሚለው ምላሻቸው ትክክል አይሆንም ማለት ነው። Maybe ለምሳሌነት ነው የጸለየ የሚለው አይ እሱ ራሱ ነው ሌላ አካል የለም የሚለውን ትንሽ ደገፍ ያደርግላቸው ይሆናል። ግን ደግሞ ጌታችን ኢየሱስ ክርስቶስ ምላሽ ሽቶ መጸለዩ ከአብ የተለየ ማንነት እንዳለው በግልጽ ያሳያል ማለት ነው። ቀጥል አማንዬ።
Okay፣ እሺ ዳኒ። Okay፣ አንዴ እንግዳ አለ። ዘለቀ ሰላም፣ እንዴት ነህ?
ሰላም ነው፣ እግዚአብሔር ይመስገን።
የሐዋርያት እምነት ተከታይ ነህ?
ቤተሰቦቼ ናቸው፣ እኔም ነበርኩኝ። እኔ ቆይቻለሁ። አሁን ወደ 10 ዓመት ሆኖኛል።
Okay፣ ከወጣ ከዛ ቤተ እምነት?
ከዛ ቤተ እምነት ከወጣሁና ወደ ሙሉ ወንጌል ደህንነት ተምሬ ተጠምቄ ጌታ ረድቶኝ።
እሺ፣ እግዚአብሔር ያክብርህ። ትንሽ ቆይና ወደ ኋላ አካባቢ ምናልባት የተወሰነ ብትመሰክር ደስ ይለናል።
ደስ ይለኛል። እኔም
ትንሽ የሚመች ከሆነ ብትመሰክር ደስ ይለናል።
ይቻላል።
አብም ወልድም የሚለው እነዚህ ሁለት የሚታዩና የማይታዩ ብሎ እነሱ የሚጠሯቸው አብና ወልድ አንድ common ስም ኖሯቸው ኢየሱስ በሚለው ውስጥ ተለያይተው አያውቁም። Okay፣ ተነጣጥሎ አያውቁም። ማለት እንደዚህ አስቡ። ኢየሱስ መንፈስ አለው። ከዛ ኢየሱስ ደግሞ የሚታይ ማንነት አለው። ተመልከቱ፣ ኢየሱስ መንፈስ አለው ስንል መንፈሱ አብ የሆነ ማለት ነው። ስለዚህ ኢየሱስ አብ ነው በዛ side። ስለዚህ ኢየሱስ ደግሞ ስጋ አለው፣ የሚታይ ማንነት አለው ሲባል ወልድ ነው በዚህኛው ማንነት። ስለዚህ ኢየሱስ ጸለየ ሲባል ማን ወደ ማን ጸለየ ሲባል የኢየሱስ የሆነው part ለኢየሱስ ወደ ሆነ part። ያ Only Jesus ኦች ካላችሁ ግቡ። By the way invite ያደረግኩ ነው እንግዲህ ያየሁትን በደንብ አድርጋችሁ ስሙ። አሁን ኢየሱስ ወዴት ጸለየ ሲባል ምን ብሎ እንደሚመልሱ ታውቃላችሁ? ኢየሱስ የሆነ part ኡ ወደ ሆነ part ኡ ነው የጸለየው ብሎ ይመልሱላችኋል። አብ እና ወልድ የሚለውን በዛ መንገድ ስለሚረዱ። ግን የዕብራውያን መልእክት ይህንን ይላል ወይ? Okay፣ ምን ይላል መሰላችሁ? ቶሎ ቶሎ አንብቤ ወደሚቀጥለው ሀሳብ ልሂድ። እችን ብቻ ልጨምርና በአዲሱ መደበኛ ትርጉም ነው የማነበው። ኢየሱስ በዚህ ምድር በኖረበት ዘመን ከሞት ሊያድን ወደሚችለው ጸሎትንና ልመናን ከታላቅ ጩኸትና ከእንባ ጋር አቀረበ። Okay፣ አሁን እነርሱ ይህን text ሲያነቡ፣ ይህንን immediate text ኡን ሲያነቡ ምን ብለው ነው የሚያነቡት ማለት ነው? በ Only Jesus ኦች አነባነብ ኢየሱስ በዚህ ምድር በኖረበት ዘመን ከሞት ሊያድን ወደሚችለው ጸሎትንና ልመናን ከታላቅ ጩኸትና ከእንባ ጋር አቀረበ። በዚህ ቦታ ላይ ኢየሱስ አቀረበ። ምን አቀረበ? ልመናን ከታላቅ ጩኸትና ከእንባ ጋር። Okay፣ ኢየሱስ ግን ይህንን ጸሎት ለማን ነው ያቀረበው ሲባል ለሆነ ለማይታየው ግን ለራሱ part። አያችሁ፣ ለማን ነው ይህንን ማለት ለራሱ part ነው ያቀረበው። ምክንያቱም ራሱ ደግሞ ማንም ነው? አብ ነው። ተመልከቱ፣ እንደ ወልድ ሆኖ ወደ ማን ይጸልያል? ወደ አብ ይጸልያል። እንደ ወልድ ሆኖ ወደ አብ ይጸልያል ማለት ምን ማለት ነው? ኢየሱስ ራሱ ወልድ ነው፣ ራሱ አብ ነው። ስለዚህ እንደ ወልድ ሆኖ ይጸልይና እንደ አብ ሆኖ ደግሞ የራሱን ጸሎት ይሰማል። ምክንያቱም ቀጥሎ እንደሱ አይደለም የሚለው፣ ፍጹም ትሁት ሆኖ በመታዘዙም ጸሎቱ ተሰማለት ይላል። Okay፣ ጸሎቱ ተሰማለት። እኛ ስናነብ አይ ኢየሱስ በስጋ ወራት በምድር በነበረ ሰዓት ከሞት ሊያድነው ወደሚችለው ጸሎትና ልመናን ከታላቅ ጩኸትና ከእንባ ጋር አቅርቧል። Okay፣ ተመልከቱ፣ ፍጹም ትሁት ሆኖ በመታዘዙ እግዚአብሔር ጸሎቱን ሰምቶለታል እንላለን። ጸሎትን የሚጸልይ አለ፣ ጸሎትን የሚሰማ አካል አለ። Okay፣ ኢየሱስ ጸሎትን ይጸልያል፣ አብ ደግሞ የኢየሱስን ጸሎት ይሰማል፣ ይመልሳል። እነዚህ event ኦች fiction አይደሉም። Actually የዕብራውያን ጸሐፊ የሆነ የብሉይ ኪዳንን history አይደለም እያመጣ ያለው፣ በጣም በጣም በቅርብ የሆነውን ኢየሱስ በምድር ላይ ሆኖ ነው። ለምሳሌ በጌተሰማኒ ጌታ ኢየሱስ ሲጸልይ በጣም ተጨንቆ ነበር አይደለ? ከዛ መላእክት መጥተው ምን አሉት ይላል፣ አበረታቱት ይላል። Okay። ስለዚህ ጌታ ኢየሱስ በሚያልፍበትና በሚሆንበት ነገር ውስጥ፣ okay፣ በሚያልፍበትና በሚሆንበት ነገር ውስጥ ሲጸልይ ጸሎቱ ይሰማ ነበር። እዚህ ጋር ብቻ አይደለም ጌታ ኢየሱስ ወደ አብ የጸለየው፣ ዮሐንስ ወንጌል ምዕራፍ 12 ላይ ጸልዮአል። እነዚህን ሁሉ ስንሰበስብ የኢየሱስ የሆነ part ወደ ኢየሱስ የሆነ part ጸለየ የሚለው ከ heaven ም በላይ ስንሄድ ልክ አይመጣም፣ ትክክል አይደለም። Okay፣ ትክክል አይደለም። ኢየሱስ እንደሆነ ነገር ሆኖ ትንሽ ቆይቶ ደግሞ እንደሆነ ነገር ሆኖ የራሱን ጸሎት ሰምቷል አይባልም፣ ነውር ነው። ኢየሱስ አብም ወልድ ነው። ስለዚህ እዚህ ጋር ኢየሱስ ወልድ ይሆንና ጸልዮ ትንሽ ቆይቶ ደግሞ መጥቶ አብ ሆኖ ደግሞ የራሱን ጸሎት ይሰማል። That's nonsense። ምንም እንደሱ አይነት ሀሳብ የለውም ክፍሉ። Okay፣ ደግሞም ትክክል አይደለም።
Mic ሽን አብሪ።
እሺ።
ዕብራውያን 5:7 ላይ እርሱም በስጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ ይላል አይደል?
አዎ ይላል።
ማን ነው ጸሎትና ምልጃን ያቀረበው?
ክርስቶስ።
እሺ፣ ከሞት ሊያድነው የተባለው አካል ማን ነው?
እንዴ ለሱ እኮ አይደለም። ይሄ እኮ የሚጸልየው ጸሎት ሞት ፈርቶ ሳይሆን
አይደለም። ቆይ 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 አይ እርሱም በስጋ ወራት ከሞት ስሚ፣ እርሱም በስጋ ወራት ከሞት ሊያድነው ወደሚችል ነው የሚለው። Okay፣ ከሞት ሊያድነው ወደሚችል ነው ጸሎትና ምልጃን አቀረበ የተባለው። ጸሎትና ምልጃን ያቀረበው ማን ነው?
ትክክል።
ማን ነው ጸሎትና ምልጃን ያቀረበው?
አልኩ፣ ክርስቶስ አልኩ። ክርስቶስ።
ከሞት ሊያድነው የተባለው አካል ማን ነው?
ስለ ሞት ፈርቶ ሳይሆን እየጸለየ ያለው ማዳን ሲባል ወደ
ከሞት ሊያድነው የተባለው አካል ማን ነው? ከሞት ሊያድነው የተባለው አካል ማን ነው?
የምን አካል አልገባኝም።
ይቅርታ።
እርሱም በስጋ ወራት ከሞት ሊያድነው ወደሚችል አካል ነው የሚለው።
አዎ።
ማን ነው ከሞት ያድነዋል የተባለው አካል?
እኮ ልክ እኮ ነህ የጠየቅ
እሺ በቃ አትጨነቂ ፌቪዬ፣ በቃ ወደሚቀጥለው ጥያቄ አትጨነቂ።
ሞት ያድነዋል አይደለም የሚለው ይሄንን ወደ
ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ መቼም ቢሆን እግዚአብሔር ያየው አንድ እንኳ የለም፣ በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው ይላል አይደል?
ያ ይላል።
እግዚአብሔር የተባለው አካል ማን ነው እዚህ ጋር?
አንድ እግዚአብሔር ነው፣ አብ ነው።
አብ። እሺ፣ በእቅፉ ያለ አንድ ልጅ የተባለው ማን ነው?
ቃል ከመሆኑ በፊት ቃል ነው።
ስለዚህ ቃል ራሱን የሆነ separate አካል ነበረው ማለት ነው። በአብ እቅፍ ነበር ማለት ነው ቃል።
Of course ከአብ ዘንድ የነበረ ቃል አይደለ ስጋ የሆነው? እሱ እኮ የታወቀ መጽሐፍ ቅዱስ
ስለዚህ በእቅፉ ነበር ማለት ነው።
ከአብ ዘንድ የነበረ እያለን እንዴት ይካዳል?
እሱ ነው በእቅፉ ነበር ወይ ነው የኔ ጥያቄ።
ይሄ እኮ የታወቀ ትምህርት ነው።
በእቅፉ ነበረ ምን ማለት ነው? በእቅፉ የነበረ ማለት
በአብ ዘንድ ከየት መጣ ሲባል ቃል ዝም ብሎ ስጋ፣ ዮሐንስ ወንጌል 14 ላይ እንዳለው ቃል ስጋ ሆነ አይደለም የሚለው።
በጣም ጥሩ። እሺ፣ በእቅፉ የሚለውን ይህንንም የመለሹ ነገር የለም። ወደሚቀጥለው ጥያቄ ልሂድ። ትንቢተ ኢሳይያስ ምዕራፍ 48 ላይ የቀደሙ ጥያቄ ላይ ልውሰድሽና ወደ እኔ ቅረቡ።
እሺ።
ትንቢተ ኢሳይያስ ምዕራፍ 48 ቁጥር 16 ላይ ወደ እኔ ቅረቡ፣ እኔ ከጥንት ጀምሬ በስውር አልተናገርኩም፣ ከሆነበት ጀምሮ እኔ በዚያ ነበርኩ፣ አሁንም ጌታ እግዚአብሔርና መንፈሱ ልከውኛል ያለው ማን ነው? ማን ነው እንደዛ ያለው?
አዎ፣ እሱ ጋር ማን ነው ያኛው የሚናገረው? ትንቢት ነው።
ማን ነው የሚናገረው አካል?
እኮ የሚናገረው አካልማ ትንቢት ላይ ማን ነው ትንቢተ ኢሳያስ የተጻፈለት ሰፊ ነው መናገር ከቻልኩ
ጥቅሱን አይደለም ያልኩት። የሚናገረው አካል ማን ነው? የሚናገረው አካል ማን ነው?
ኢሳያስ ነው እያየ ያለው የሚናገረው።
Okay፣ ጌታ እግዚአብሔርና መንፈሱ ልከውኛል ያለው ኢሳይያስ ነው።
አይ እንግዲህ መዛ ጋር ስለ
እሺ ላንብብልሽ፣ ችግር የለውም። ከዚህ አላልፍም።
ሌላም
ስላሴ መጽሐፍ ቅዱስ ላይ የለም ስላልሽ ቆይ ቆይ፣ ይሄ የሚናገረው አካል ቁጥር 12 ላይ ያዕቆብ ሆይ፣ የጠራው እስራኤል ሆይ ስማኝ፣ እኔ ነኝ፣ እኔ ፊተኛውም ነኝ፣ እኔ ኋለኛውም ነኝ፣ እጄ ምድርን መስርታለች፣ ቀኜም ሰማያትን ዘርግታለች ያለው አካል ይሄ አካል ማን ነው? የተናገረው አካል ፌቡ እየመለሽ ማን ነው ተናጋሪው? ፌቡ።
አዎ እየሰማሁ ነው። ቀጥል።
ተናጋሪው አካል ማን ነው? መጀመሪያውና መጨረሻው ፊተኛውና ኋላኛው ምድርን መሰረትኳት እያለ ያለው ማን ነው ተናጋሪው?
የሚናገረው እኮ አልኩህ እኮ እዛ በትንቢት አለ የተናገረ ያለው።
ማን ነው ተናጋሪው? አካሉ ማን ነው? አካሉ
የምን ተናጋሪ? እግዚአብሔር ነው ለነቢያቶቹ የሚናገረው።
ስለዚህ በጣም ጥሩ፣ እግዚአብሔር ነው የተናገረው።
ሌላ ማን ይናገር?
ወደ ቁጥር 16 ልውሰድሽና ያ የተናገረው እግዚአብሔር ነው። ጌታ እግዚአብሔርና መንፈሱ ልከውኛል ያለው።
አዎ እሱ wrong ነው። እሱ እንደሱ አይደለም አልኩህ።
እሺ ጥያቄ ወደሚቀጥለው ጥያቄ ችግር የለም። ወደሚቀጥለው ጥያቄ እሺ፣ እግዚአብሔር ዓለማትን በፈጠረበት በልጁ ተናገረን ይላል።
እለፍ።
የእግዚአብሔር ልጅ ዓለማትን ፈጥሯል?
አዎ።
የእግዚአብሔር ልጅ ዓለማትን ፈጥሯል?
ቃል የነበረ of course መጽሐፍ ቅዱስ ላይ ሲናገር ስጋ ከመሆኑ በፊት ቃል አልነበር? እግዚአብሔር በቃሉ አለ ሰማይና ምድርን የፈጠረው።
ስለዚህ ቃል የእግዚአብሔር ልጅ ነው ማለት ነው። ሰማይና ምድር ሳይፈጠሩ ቃል የእግዚአብሔር ልጅ ነበረ?
አልነበረም። የእግዚአብሔር ልጅ አልነበረ፣ ቃል ነበረ።
ወደሚቀጥለው ጥያቄ ችግር የለውም፣ ሰዎች እንዲማሩ ስለሆነ። ኦሪት ዘፍጥረት ምዕራፍ 19 ላይ እንዲህ ብሎ ይናገራል። ኦሪት ዘፍጥረት ምዕራፍ 19 ቁጥር 24 ላይ እግዚአብሔር በሶዶምና በጎሞራ ላይ ከእግዚአብሔር ዘንድ ከሰማይ እሳትና ዲን ዘነበ ይላል።
አዎ።
እግዚአብሔር የተባለው አካል ማን ነው?
ይኸውልህ ጋዲ፣ እኔ ስጠይቀኝ ከአንድ እግዚአብሔር በላይ ስለማላምን እግዚአብሔር ብለህ ማን ነው አትበለኝ። አንዱ እግዚአብሔር አንድ ብቻ ነው እግዚአብሔር።
እንድመልሽ እኮ ነው ታዲያ፣ እንድታምኚ እኮ አይደለም። እግዚአብሔር ከእግዚአብሔር ዘንድ እሳትና ዲን ዘነበ ይላል። ማን ነው እግዚአብሔር የተባለው አካል?
Of course ከእግዚአብሔር ዘንድ ነው እኮ ያዘነበው። እግዚአብሔር የሚናገረው እኮ በትክክል ተረድቶ ከሆነ እኮ ይሄ ከሰማይ መጥቶ ዲኑ የመጣው ከየት ነው ስትባል ከእግዚአብሔር ዘንድ ነው ዲንና እሳት የመጣው ያዘነበው ከእግዚአብሔር።
ስለዚህ Okay፣ ስለዚህ ራሱ እግዚአብሔር ከራሱ ዘንድ፣ እግዚአብሔር ከእግዚአብሔር ዘንድ የሚለው ሁለቱም ስለ አንድ አካል ነው የሚያወራው ነው የምትይኝ?
እዛ ጋር መላእክቶች ወርደው አልነበር መጀመሪያ ስታነባው?
ስለዚህ መልአኩ ነው እግዚአብሔር የተባለው?
ከዛ በኋላ
መልአኩ ነው እግዚአብሔር የተባለው?
ግን እኔ 99% ፕሮቴስታንት።
እንደዚህ አይነት ማስረጃ፣ ቆይ ስሚኝማ፣
ዮሐድዬ አንዴ ዘጋለሁ mic ኤ።
ቆይ አንዴ።
99% ኡ ሰው እኮ ፕሮቴስታንት እኮ አያምንም።
አንዴ ስሚኛ።
ማነው ስላሴ ካመነ እሱን እኔ ጠይቀው።
እንዴ ኧረ በል በል በይ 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 በይ።
ማስረጃ ማን ነው ጥናት ያደረገው?
99% አምጪ እስኪ
ራሴ እኔ ቤቴን ከፍቼ 10 ሰው ባናገር ከ10ሩ ፕሮቴስታንት ዘጠኙ ክደው ነው የሚወጡት።
ማን የማያምነው ፕሮቴስታንት?
ስለዚህ በቃ
አንቺ አጥኚ ነሽ?
አሁን
አንቺ አጥኚ ነሽ? ስንት ሰው ቆይ ጠይቀሻል? Oh sorry፣ እያወራሁ ነው። ስንት ሰው አውርተሽ ነው?
እሱ ይቅርና ማስረጃውን ቀጥል። በቃ እኔ ልዝጋ mic ኤ።
አይ mic ሽን አትዝጊ።
ዘጊና ይኸው ሰውየው ሰውየው ምን አለ መሰለህ?
አይ ዮሐዴ እንትን ነው ማስረጃ ታቅርብ። እኔ ጥናት አድርጌ ብላ ሶስት አራት ሰው አስገብታ guest ላይ ጠይቃ ስታበቃ ሙሉ ፕሮቴስታንት ከ90% ብላ ተናገረች። እና በ percent ለማስቀመጥ እውቀት ይጠይቃል። ምንድን ነው ነገሩ ላይ ጥናት ይጠይቃል። እና የት አጥንተሽ ነው ሲባል ሁለት ሶስት ሰው guest ላይ አስገብቼ፣ ይሄ ፈር የለቀቀ ጥላቻ ነው የሚመስለው። እና ፕሮቴስታንት በስላሴ እንደሚያምን ነው የምናውቀው። ሁለት ሰው ሁለት ሶስት ሰው ማስገባት በፍጹም ማስረጃ ሊሆን አይችልም። ሁለት ሶስት Only Jesus ብናስገባ እምነቱን አይደለም ክርስትናውን ጥሎ ነው የሚወጣው። ያ ማለት ግን የራሳቸውን የሐዋርያት ቤተክርስቲያን ብለው የሚጠሩ ሁሉ 90 ምናምን percent ኡ አያምኑም ወይም አያውቁም ወይም ይክዳሉ ብሎ ደግሞ ጀጅ ማድረግ አይደለም። እና ሚዛን የሳተ እንትን ይሄ attack እንዳይሆን፣ አጉልም ጥላቻ እንዳይሆን ማስረጃ ካለ ብቻ በማስረጃ፣ ካልሆነ ስለ እነሱ በሌሉበት እንዲህ ባትናገሪም እኔ ጥሩ ይመስለኛል።
ማስረጃውን ጨረስክ የዋድዬ፣ አመሰግናለሁ። ግን እሱ ሰውየው ስላልሆነ ነበሩ እዛው ስብሰባ ላይ ስላልኩ ይሄ ሰው ጠይቃቸው እነሱ እኔ ምን አውቃለሁ?
ምንድን ነው ምንድን ነው
ሰውየውና አንተ እኮ
ስለዚህ ካላወቅሽ ሄደሽ ጠይቂ አንቺ።
ለምን ጠይቀዋለሁ?
በስላሴ የማያምን እንግዲህ Only Jesus
አሀ እሺ ጥሩ ነው፣ እንቀበላለን። እኛ በስላሴ የማያምን ካረጋችሁልንማ አዎ take okay፣ እንደሱ እቀበላለሁ።
ምክንያቱም ስሚ አንድ ሄቨን መጀመሪያ ማወቅ ያለብሽ ዝም ብለሽ እየገመትሽ አታውሪ። 99% ኡ አይቀበልም አልሽ፣ ወረድሽ። 99% ያልሽው እነማን ናቸው የሚለው ማስረጃ ብትጠየቂ እኔ ራሴ አጥንቼ ታያለሽ። አንቺ አንድ ሲደመር አንድ ማታቂ በ percent ልታሰያዝ ይቅርታ አድርጊልኝ ነው ማለት። አንድ ሲደመር አንድ የአንድ percent ኡ ስንት ነው ብዬ ብጠይቅሽ percent ኡ ስለማታቂ ማለት ነው። እና 99% ማለት ራሱ ስንት ማለት ነው ብዬ ብጠይቅሽ ስለማትመልሽ እና ከስንት percent ወይም ደግሞ ከስንት ያክል ፕሮቴስታንት ነው 99% ኡ ምናምን ብለሽ አወራሽ። እና I really wonder፣ ዝም ብሎ እየገመቱ ማውራት ጥሩ አይደለም። ሁለተኛ ደግሞ እንግዲህ የስላሴን ትምህርት አልቀበልም፣ ግን ማህበሩ ላይ council ኡ ላይ አለውኝ አለ። Only Jesus ነው እንዲህ ሸሃዳ የያዘ ሰውዬ ነው ማለት ነው። እንዲህ ብሎ አውቀዋለሁ ብለሻል። ስለዚህ ካወቅሽ Only Jesus ነው ማለት ነው። አንቺ Only Jesus ስለሆንሽ ያ እንዲህ ያለ ሰውዬ አውቀዋለሁ አልሽ። ካወቅሽው በቃ በደንብ ሄደሽ እንደው ትጠይቂዋለሽ። ለምን እኔ እጠይቀዋለሁ? ሄደህ ጠይቀው ትለኛለሽ። እኔ ማሳየሽ አውቀዋለሁ ካልሽ ሄደሽ ጠይቂው። በቃ እንደዛ ነው። እና ያንን በደንብ አጥኚ እህታችን።
አካል የሚባለው በምን አይነት ነገር ውስጥ እንደምትገልጹት አላውቅም። እግዚአብሔር አካል አለው ብዬ አላምንም እኔ።
አካል What?
መጽሐፍ አደግን what አይደለም። እግዚአብሔር አካል አለው የሚል ነገር አይቻልም። እግዚአብሔር መንፈስ ነው ስለሚል መንፈስ ደግሞ አካል የለውም ነው የሚለው። አጥንትና ስጋ የለውም ስለሚል አካል ምንድን ነው?
አጥንትና ስጋ የለውም ነው የሚለው እንጂ አካል የለውም አይልም። Body እና person ለይሽ ኤቪ ለወደፊቱ body physical የሆነ entity ነው። ቆይ አንዴ ስሚ። Body physical የሆነ entity ነው። አካል ወይም persona ግን እያወራሽ ነው። ብንደማመጥ ይሻላል። ኤቪ ልክ ነሽ። እግዚአብሔር አንቺ እንደምታስቢው body የለውም። በመለኮቱ body የለውም። አጥንት፣ ስጋ ወዘተርፈ የለውም። መንፈስ ነው። በቦታ አይወሰንም። Okay። ያ ማለት ግን person አይደለም ማለት አይደለም። እሺ፣ ለምሳሌ ሄቨን ዲያብሎስ መንፈስ ነው ብለሽ ታስቢያለሽ?
እነሱ ፍጡር ስለሆነ አካልም አለው፣ የሚገለጡበት የሚታዩበት መላእክት ስለሆነ ስለነበረ አይደለ? ዲያብሎስ
እኮ ግን መንፈስ ነው። ቆይ አንዴ፣ ግን መንፈስ ነው?
No፣ መናፍስት መንፈስ አይደለም እሱ፣ እግዚአብሔር ብቻ ነው መንፈስ።
እሺ፣ ዕብራውያን 1 14ን አንዴ ግለጭልኝ።
ስናገር እኮ
ቆይ ሄቪ፣ ዕብራውያን 1:14ን እስኪ አንብቢልኝ አንዴ።
እሺ።
መጽሐፍ ቅዱስ ግን አልያዝክም አንተ?
አጠገቤ አይደለም እንጂ አለ፣ ቤት ውስጥ አይደለም። ቀጥል። ወይ ትንሽ ቆይቼ ስለምገባ እንትን እልልሻለሁ።
ቢኖር ጥሩ ነበር።
እሺ በቃሌ ስለማውቀው ልንገርሽ።
ችግር የለም።
ሁሉ መዳንን ይወርሱ ዘንድ የሚላላኩ የሚያገለግሉ መናፍስት አይደሉምን ይላል።
እሱ ታዲያ ምን ማለት መንፈስና መናፍስት እሱ አይደለም።
አይ መናፍስት እኮ መንፈስ ሲበዛ ነው ውዴ፣ ተይ እንጂ።
አይደል? እግዚአብሔር በትክክል
መንፈስ በነጠላ ነው። ቆይ መንፈስ በነጠላ ነው፣ መናፍስት በብዙ ነው። ስለዚህ መላእክት ብዙ ስለሆኑ መናፍስት ብሎ ገልጧቸዋል ማለት ነው። እሺ ስለዚህ ከእግዚአብሔር ውጪ መንፈስ ተብሎ የተጠራ አለ ማለት ነው አይደል?
እግዚአብሔር ብቻ ነው መንፈስ።
እንዴ መጽሐፍ ቅዱስ እያሳየሁሽ
አይደለም እኮ እሱን እኮ ነው የምትነግረኝ። እግዚአብሔር ብቻ ነው መንፈስ። ዮሐንስ ወንጌል 4 ላይ የሚናገረው እግዚአብሔር መንፈስ ነው ብሎ ነግሮናል።
በይ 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 tap tap አድርጊ ከስሩኝና መጽሐፍ ቅዱስን ትክደዋለች እንዴ?
ይሄ የነገርከኝ መናፍስት
መናፍስት እያልኩሽ ለመላእክት መናፍስት ተብሏል እያልኩሽ ለእግዚአብሔር ብቻ ነው ትይኛለሽ?
እግዚአብሔር እንደ መላእክት አይነት መንፈስ አይደለም ነው ብለን የምታምነው አንተ?
በይ mute አድርጊና ቁጭ በይ። ከጌታ ጋር ልቀጥል ወይ ከመምህር ክርስቶፎሮስ ይቀጥል።
ይሄ ነው።
ታይ ታይ በቃ ዝም በይ።
እሺ አመሰግናለሁ።
አይ እንትን አልሽ እኮ ሰላም ብያለሁ ሁላችሁንም። እና ማለት ቃሉን አሳይቶሽ እዛው ፊት ለፊት ላይ ትንሽ እንትን ስትይ እሱ ትንሽ ይከብዳል ሄለን። እና መናፍስት በብዙ መንፈስ ደግሞ ቆይ አንዴ አንዴ ስሚ፣ መንፈስ በ singular አይደል እንዴ? እዛ መንፈሶችም ልንለው እንችላለን። ያው በእኛ እንትን መናፍስት ተብሎ ግን ደግሞ ይበዛልና መናፍስት ደግሞ በብዙ ስትባይ እኮ የለም መልአክ መንፈስ አይደለም ልትይ አትችይም፣ ምክንያቱም ተጽፏል። So ሌሎቻችሁም ይሄንን ለእንትን ውሰዱት። ቀጥል ታላቁዬ፣ ከአንተ ጋር ቀጥሉና ትንሽ ቆይቼ እገባለሁ እኔ።
የጌታ አለ ተመልሳ
ጨረስኩ እንደሆነ በቃ።
አንቺ ፊት ለፊት የተጻፈውን ቃሉን እየካድሽው ስለሆነ በመጽሐፍ ቅዱስም ታምኛለሽ ማለት ይከብዳል።
ካልኩም እግዚአብሔር መንፈስ ነው ካልከኝ እግዚአብሔርና መላእክት መናፍስትነታቸው አንድ ነው ነው የምትለኝ? መናፍስት ማለት እግዚአብሔር የሚያደርጋቸው ነው። ዕብራውያን ላይ ላንብብ። እኔ መጽሐፍ ቅዱስ ስለያዝኩ እያነበብኩ መናገር ይቻላል። መላእክቱንም መናፍስት ያደርግ እንጂ እግዚአብሔር
እሺ ካነበብሽው ቆይ አንዴ መንፈስ አካል የለውም የሚል ንግግር ተናግረሽ ነበር ቅድም። እኔ ምን አምላክ መንፈስ አካል የለውም የሚል ንግግር ተናግረሽ ነበር ቅድም። Okay ታዲያ እኔ ስለ መላእክት ስጠይቅሽ ምን አልሽ? መንፈስ አንቺ ተረድተሽው የነበረው ምንድነው? Body፣ አጥንት፣ የደም ስር፣ ስጋ ወዘተርፈ ልክ እንደዛ መስሎሽ ነበረ መንፈስ ማለት። No፣ እንደዛ ማለት ሳይሆን እኔ የሚል፣ አንተ የሚባል፣ እሱ የሚባል ነው። Persona ማለት እሱ ነው እንጂ body ማለት አይደለም። ለምሳሌ መላእክት መናፍስት ናቸው፣ ነገር ግን አካል አላቸው። ያ ማለት ግን body ናቸው ማለት አይደለም። Body ናቸው ማለት አይደለም። So እሱን ለማስረዳት መንፈስ በመጽሐፍ ቅዱስ እግዚአብሔር ብቻ ነው ተብሎ የሚያውቅ አልሽ። Okay እግዚአብሔር ብቻ ነው መንፈስ ተብሎ የሚያውቅ ስትይ አይ መላእክትም መናፍስት ተብለዋል ብዬ ዕብራውያን 1:14ን ስጠቅስልሽ መናፍስት አይልም ትይኛለሽ። እኔ ታዲያ አሁን እኮ ከአንቺ ጋር common የሆነ ground የምንግባባበት መጽሐፍ መሪ መመሪያ ስለሌለን መወያየትም አይቻልም። መጽሐፍ ቅዱስ አታምኚም ሰው ከባድ ነው።
ከብዶ ሳይሆን ስለማይል ነው። እግዚአብሔር ኤርሚያስ ላይ እንደሚናገር ትንቢተ ኤርሚያስ 24 ላይ ሁሉን የሞላ መንፈስ ነው። መላእክት ግን እንደ አቤት።
ሄለን በጣም ይቅርታ፣ በጣም ይቅርታ። አይ ወይ ቅድም ያሳየሽን ጥቅስ ላይ የምታርሚው ሀሳብ ካለ እሱ ላይ አርሚና መላእክትም መናፍስት እንደሆኑ አንዱ መልአክ ሲሆን ደግሞ መንፈስ እንደሆነ መልአክም ተቀብለሽ ውይይቱን ቀጥሉ።
እሺ
አለበለዛ ግን ወደ ሌላ ጥቅስ መሄዱ ምናምን አያዋጣም። እንደተባለው በዚህ ይሄንን ቃሉን ግን አልቀበልም የለም በቃ መንፈስ እግዚአብሔር ብቻ ነው መላእክት መናፍስት አይደሉም የምትይ ከሆነ በቃ የራስሽን ሀሳብ ነው እንጂ መጽሐፍ ቅዱስ ላይ የተቀመጠውን ነገር ስለማትቀበይ ውይይቱን ለማስቀጠል ይከብዳል። ስለዚህ ወይ አርመሽ ቀጥይ፣ አለዛ ደግሞ በቃ ቁሚ። ከሁለት አንዱ ምረጭ።
የሚለውን ላንብባ። መጽሐፍ ቅዱስ ይዘዋል እርሶ ያንብቡልን፣ ህዝቡም ስለሚሰማ ምን እንደሚል ይነበብልኝ።
ቅድም ያነበባችሁት ነው።
አላነበብንም። እሱ በቃሉ ነው የተናገረው ክርስቶፎርስ፣ እሱ በቃሉ።
እሺ፣ መጽሐፍ ቅዱስ ሲገለጥልን እሺ
ይገለጥልን።
ማን አለ የሚከፍት እባካችሁ?
ላንብብልህ ይዣለሁ። ከቁጥር ከፍ ብዬ 6 ጀምሮ ላንብብና ደግሞ በኩሩን ወደ ዓለም ሲያገባ የእግዚአብሔር መላእክት ሁሉ ለእርሱ ይስገድለት። ስለ መላእክቱም አሁን ስሙ እንግዲህ ስለ መላእክቱ መላእክቱን መናፍስትና አገልጋዮች የእሳት ነበልባል የሚያደርግ ነው የሚለው። እንዲህ የሚያደርግ ስለ እግዚአብሔር ነው የሚናገር እና አሁን ማነው ጅብሪል
ቅዱስ ግን
መላእክቱ ናቸው መንፈስ የሚሆኑት ወይስ እግዚአብሔር ነው? በዚህ verse መሰረት
አዎ እንትኑንም ትንገረን ታላቅ በዛው ቀጥሉ። መጽሐፍ ቅዱስ የትኛው ነው ትግለጥና እናንብበው።
Okay በቃ በጣም አመሰግናለሁ። እኔ ሰው የተረባረቡ ማውራት አልችልም። ስርዓት ካለ አንድ በአንድ አንዱ ሲያወራ አንዱ በቃ
ኧረ ቪዲዮ እንትን እንድትይ ነው እህታችን። አየሽው ማለት ነው። አሁን አየሽ ሲገባሽ ልትወርጅ ነው።
አቤት እሱ እግዚአብሔር
ቪዲዮ ክፈች ነው ያልነው አይደል እንዴ?
አነበብኩኝ እኮ መላእክቱ የሚያደርግ
ስለዚህ ቪዲዮ ክፈች። ምን አስቆጣሽ? እንዲያውም እኔ የረበሽኩት ወንድሜን ታላቁን ነው። ቀጥይሽ በቃ አንብቢው፣ አንብቢው፣ እንዳትወርጂ እንዳትወርጂ፣ አንብቢው። አይተዋለች ባይዞ አንብቢው። ቪዲዮን ክፈችልና አንብቢው። ሄበን እየተረጋጊና ቪዲዮን ክፈችውን ያነበዋለሁ፣ አንቺም ታነቢያለሽ።
ተረጋግቼ ነው የማወራው። በጣም በጣም ረጋ ብዬ ነው።
ቅዱስ ይታያል።
ችግር የለውም። አይ እሱን እናያለን። ችግር የለውም። ክፈችው አንዴ።
በአርስት እናያለን።
ለምን ነው ቪዲዮን ያጠፋሽው? ልትቀይሪው ነው እንዴ መጽሐፉን?
አይዞት እንዴ! ኧረ እኔ የትም አልቀይረውም። ይኸው አለ። እስኪ ነው ይታያል፣ ይታያል።
አዎ በደንብ ይታያል።
አንብቡ።
ሄበን አሁን ቀጥይ። ስለ መላእክትም ይላል አይደል?
እሱ ያንብቡ።
ስለ መላእክትም ቀጥይ። ስለ መላእክትም ብሎ ምን ይላል? ቀጥይ ሄበን አንብቢ እንጂ mute ኡን አንሺው።
በራሱ አይን አንብቢ። እኔ አንብቤ ጨርሻለሁ ነው ከፍቻለሁ።
እንዴ አንብቢ እንጂ።
ታዲያ መጽሐፉን ብታሳይ
እሺ ልጠይቀሽ፣ ቆይ ቁጥር ስንት ላይ ነው የከፈትሽው? እስቲ ትንሽ ወደ ጎን አድርጊው፣ ችግር የለውም።
አንብቢ ይለኛል።
ቆይ ወደ ጎን አድርጊውና እሺ ምን ይላል? ቆይ እንጂ ኧረ እንትን እያልሽው ነው። እሺ ስለ መላእክትም መላእክቱን መናፍስት አገልጋዮቹንም የእሳት ነበልባል ለመላእክትም ምን አለ? መላእክቱን መናፍስት ምን አለ? መላእክቱን መናፍስት አገልጋዮቹንም የእሳት ነበልባል የሚያደርግ ይላል። እዚህ ጋር መናፍስት የተባሉት እነማን ናቸው?
ይህ መንፈስ ነው የምናወራው። አይቀይሯል። እግዚአብሔር መንፈስ ነው ስሎት መላእክትን መንፈስ ነው ብሏል። አምጡልኝ። እግዚአብሔር መንፈስ ነው።
ክፈችው፣ ቆይ ክፈችው፣ ታላቁን አስገቢው። ጸዲ ክፈችው እንጂ ለምን ትዘጊዋለሽ? ጸዲ ማነሽ? ሄበን
ላይ ጠይቁ። እሺ
ክፈችው እንጂ ክፈችውና ገና ቁጥር 14 ላይ እኮ ልንሄድ እኮ ነው። አሁን አንቺ እንዲያውም ከላይ ነው የከፈትሽው።
የሚታየው መጽሐፉን አንስተሽ
አንድ ጥቅስ ከሆነ እንድና ቆይ አንዴ mute አድርግልኝ፣ ይቅርታ ወንድሜ። አንዴ መጽሐፉን ተደረባችሁ ስለምትልም ጥሩ አይደለም። መጽሐፉን አንዴ ከፍ አድርጊውና ቁጥር 14 ላይ እንዲያውም ግልጽ አስቀምጦታል። ከ14 እስኪ እናንብበው ምን ይላል? እሺ አሁን ከላይ ስለ መላእክትም ማለት ነገር ግን ይኸውልሽ ከመላእክት ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኝ ተቀመጥ ከቶ ለማን ብሏል ይልና ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን? አሁን እዚህ ጋር መናፍስት የተባሉት እነማን ናቸው?
መንፈስና መናፍስት ይለዩልን እኮ እሱን እኮ ነው ችግሩ። ቅድም ያመጣሁት መምህር አሜን ወንድሜ፣ እግዚአብሔር መንፈስ ነው እና መናፍስት አንድ ነው የብዝሃነት ቁጥር ነው ካሉኝ እሱን ነው እኮ። እግዚአብሔር መንፈስ ነው ሲባል ሁሉን የሞላ ነው፣ በሁሉ ስፍራ ያለ ነው። መላእክት ደግሞ አንድ ቦታ በሁሉ ቦታ መድረስ አይችሉም። አሁን ደግሞ እንዳይለው
ቆይ ሄበንዬ፣ ቆይ ቆይ ሄበን፣ መላእክቱ በቃ እግዚአብሔር ባለበት ቦታ ሁሉ እንደ እግዚአብሔር የሞሉ ናቸው ወይ የሚል ርዕሰ ጉዳይ አላነሳንም። ወደዛ ትሂጂ። መላእክት መናፍስት ናቸው ወይስ አይደሉም የሚል ጥያቄ ነው የተነሳው። መልአክ በነጠላ ነው። ስለዚህ ስለ አንዱ መልአክ ስናነሳ አንድ መልአክ መንፈስ ነው ወይስ አይደለም እንላለን። ስለ ብዙ መላእክት ደግሞ ስናነሳ ደግሞ መላእክት አሁን ለምሳሌ መላእክት አየሽ፣ መልአክ ብለን መንፈስ ካልን መላእክት ብሎ ነው መናፍስት የሚመጣው። ስለዚህ መልአክ ምንድነው እያለሽ ነው? መንፈስ ነው። ለመላእክት ሲሆን መላእክት መናፍስት ናቸው እያለሽ ነው። ምንድነው ይሄንን እንዴት ነው የማትገነዘቢው? አሁን እነሱ መናፍስት መሆናቸው በቃ እግዚአብሔር ሆኑ ማለት አይደለም። እዚህ ጋር ተጽፏል እኮ አይደለም? ሲጀመር መንፈስ ማለት ምን ማለት ነው? ሄቨን የምትረጂው መንፈስ ማለት ምን ማለት ነው?
እዛ ሉቃስ 24 ላይ እንደተናገረው ጌታችን ኢየሱስ ክርስቶስ መንፈስ እንደኔ እንደምታዩት አጥንትና ስጋ የለውም ብሏል። ስለዚህ እንደዛ ነው የምረዳው።
ስለዚህ ምን ማለት ነው? ስለዚህ ምን ማለት ነው?
መንፈስ ማለት
መንፈስን ታይዋለሽ በስጋዊ ይሄ ምንድነው? አይ ትዳስሽዋለሽ፣ ታይዋለሽ።
አይታይም።
መላእክት ታያቸዋለሽ፣ ትዳሻቸው በስጋዊ አይን።
መላእክት ተገልጠው ያውቃሉ። ሲገለጡ ይታያሉ። በትክክል በደንብ ይታያሉ።
አሁን እኔ ስለ መገለጥ አላነሳውም። ስለ መገለጥ አላነሳውም።
አላየኋቸውም አላዩም እኮ መምህርዬ። አሁን እኮ ሲገለጡ ይታያሉ።
ቆይ Mute አድርገው። ስለዚህ መንፈስ ምንድነው አልሽኝ? የማንዳስሰው የማናየው ከአይምሮ በላይ የሆነ ረቂቅ የሆነ ነገር አይደለም። በትርጉም ደረጃ መንፈስ ይሄ ነው በነገራችን ላይ። ከዛ በኋላ እግዚአብሔር መንፈስ ነው ወይ? አዎ። መላእክትስ? ይኸው ተጽፏል እኮ መላእክት መናፍስት ናቸው። መላእክት መልአክ ብለን መላእክት አል ስለ አንድ መልአክ ስናወራ መልአኩ መንፈስ ነው። So ይሄም እንዴት ነው ያልገባሽ? እኔ በጣም ይሄ እኮ ምን አንቺ ቋንቋ እኮ ነው ይሄ መንፈስ መናፍስት። I don't know እንዴት እንዳልተረዳሽው እህታችን።
አገራውን ከፈቀዱልኝ።
ቀጥይ፣ ችግር የለውም።
መላእክት አሁን ሲገለጡ ልክ እንደ ሰው ሆኖ ይታያሉ። ይሄን ያምናሉ አይደለ? አጥንት ስጋ ይዘው የሚበሉ የሚጠጡ ሆነው እግራቸው የሚታጠቡ
መገለጥን አላነሳንም ሄቨንዬ፣ ከይቅርታ ጋር መገለጥን ማናነሳ? መገለጥን ማናነሳ? መገለጥ እኮ ሌላ ጉዳይ ነው እህታችን። Okay። በተፈጥሯቸው ግን መላእክት መናፍስት ናቸው አይደሉም? ተጽፏል እኮ በቃ እዚህ ጋር ቃሉ ተጽፎ ሁሉ መዳን ይወርሱ ዘንድ ለማገዝ ለማገልገል የሚላኩ መናፍስት አይደሉምን ብሎ ወይም መናፍስት ናቸው እያለሽ rhetoric ነው። ስለዚህ መናፍስት ናቸው እያለሽ no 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 አይደሉም፣ እንዴ እንዴት እንደዚህ ይባላል? መንፈስማ እግዚአብሔር ብቻ ነው። ለምን ትያለሽ? ለምን ቃሉን ትቃወሚያለሽ ነው ጥያቄው። ቅድም የታላቁም የነበረው እና ይበቃናል። አይ ይበቃናል፣ በቃ ይበቃናል። እናመሰግናለን ሄቨን። ምክንያቱም ቃሉን ላይ ካልተግባባን እና ቋንቋ ላይ ካልተግባባን ምን ላይ ልንግባባ እንችላለን? So እናመሰግናለን።